ሰላም ሰላም ሰላማችሁ ይብዛ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም ነው ወይ? ሁሉ ሰላም ነው? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። እኔ ጋር ያለ ሰላም እናንተ ጋርም እንዳለ አምናለሁ። ከሌለም ደግሞ በእጥፍ እንዲኖርላችሁ እመኛለሁ። እግዚአብሔር አምላክ አገራችን ይጠብቀን፣ አገራችን ይባርከን እላለሁኝ። የመዳም ቤት ምርጦች፣ ጎበዞች፣ ጀግናዎች እንዴት ቆያችሁት? ስራ እንዴት ይዟችኋል? አይዟችሁ፣ ክረምት እየመጣ ነው። እየተዘጋጃችሁ ነው ክረምቱን ለመቀበል? አይዟችሁ እላለሁኝ። እኛ ያው የገጠር ሰፈሩን ጨርሰን ወደ ከተማ መጥተናል። ብርድም እየገባ ስለሆነ እናንተስ ሌላ ሀገር የምትኖሩት ቤሩት፣ ዱባይ፣ ሌላ ሀገር የምትኖሩት እንዴት ናችሁ እላለሁኝ። በእርግጥ ሊገባ ያሰብኩት በጊዜ ነበረ። ይሄው ምንም ማድረግ አልቻልኩም። ልጄ ስራ ቦታ ልጄ የ10 ዓመት ከምናምን ልጅ አለች። ይሄ የፈረስ training ታደርጋለች፣ ፈረስ መጋለብ ማለት ነው። እሱ ጋር ሄዳ ወድቃለች። በጭንቅላት እንደዚህ ተዘቅዝቃ ወድቃ በጣም ደንግጬ ነበረ። እነሱም ቤተሰቦቹም ደንግጦ ነበሩ። በዛ በጣም ትንሽ ተጎድታለች። በዛ ምክንያት ነው እንግዳም ነበረ፣ ግርግር ነበር፣ ዶክተሮቹ ተጠርቶ ነበሩ። በዛ ምክንያት ነው የዘገየሁትኝ። በጣም ይቅርታ እጠይቃለሁኝ። 1 ሰዓት ነበረ ቪዲዮን እለቃለሁ ብዬ የነበርኩት፣ ግን ያ መዳም ቤት ስትሆኑ ሁሉንም ነገር በፈለጋችሁ ሰዓት ማድረግ አትችሉም። እኔ ግን ሁሉም በጊዜ ስራዬን ስለምጨርስ በዛ ሰዓት ጨርሼ፣ በዛ ሰዓት ታጥቤ፣ በዛ ሰዓት ምን ሆኜ አቀርባለሁ ብዬ ነበረ እንደዚህ 7 ሰዓት ያልኩት። ግን እንደ ሀሳቤም እንዳሰብኩት አልሆነም በልጄ ምክንያት። ዋናው ነገር እሷ እንኳን ዳና ሆነችልኝ፣ ዳና ናት። በቃ ይሄን ነው። ብዙዎቹ ከፌስቡክ ወደ ዩቱብ ገብተን subscribe ማድረግ አልቻለንም፣ እንዴት ነው የምናደርገው ያላችሁት ልጆቹ ብዙዎች ናቸው። አሁን ዛሬ ሊያሳያችሁ ዩቱብ ውስጥ ትገባላችሁ። ይኸው ዩቱብ ውስጥ ገብታችሁ ምንድን ነው የምታደርጉት? እንደዚች ዳሯ ያለችን እችን ምልክቷን ትነካላችሁ ማለት ነው። ከነካችሁት በኋላ ከታች ፊደሎች ይመጣሉ፣ የስም መጻፊያ ቦታ ይመጣሉ። ከዛ በኋላ S ትነካላችሁ፣ A ትነካላችሁ። ፊደሎቹን ካፒታሎች ሳይሆን small ነው። ከዛ በኋላ A ከጻፋችሁ በኋላ R ትጽፋላችሁ። እንደገና A ሳራ ትላላችሁ ማለት ነው። ከዛ በኋላ ደግሞ የቻናል ስም ፌምስ ነው ብላ F ትጽፋላችሁ፣ E ትጽፋላችሁ፣ M ትጽፋላችሁ። E ያልኩት E ነው E። ከዛ በኋላ A ትጽፋላችሁ። በቃ ከዛ በኋላ S፣ S የት ነው ያለችው? S S ትጽፋላችሁ ማለት ነው። ከዛ በኋላ ይወጣል። የወጣን ደግሞ OK ትላላችሁ። OK ስትሉ ቪዲዮን ያመጣል። ቪዲዮን ሲያመጣ ምንድን ነው የምታደርጉት? Subscribe የምትባለው ዳር ላይ ብዙዎቹ ታውቃላችሁ። ዳር ላይ ያለችዋን ቀይዋን ትነካላችሁ። ቀይዋን ስትነኩት ምንድን ነው የሚመጣው? የደውል ምልክት ትመጣለች። እንደ ደውላ ያለችው ስትነኩት all የምትል ጽሁፍ ትመጣለች ማለት ነው። All የሚለውን ጽሁፍ ከነካችሁት በኋላ ምንድን ነው የሚሆነው? ሁሌ የሰራሁት ቪዲዮ ቀጥታ ወደ እናንተ ይመጣል ማለት ነው። ስለዚህ አሁንም ቢሆን subscribe፣ like፣ share በማድረግ ተባበሩኝ እላለሁኝ። ባለፈው ክፍል 2 ለቃለሁ ብዬ ሰርተን እንሰራለን ብለን ነበረ ከባለቤቴ ከተስፊት ጋር፣ ግን ነግረናል። ባለፈው በተስፊት ህመም ምክንያት ጥርሱን ስላመማ አልሰረንም። ግን እግዚአብሔር ከረዳን እንደ እግዚአብሔር ፍቃድ ከሆነ መቼም ይሁን አንድ በሆነን ቀን እንሰራለን ብለን ዘግተናል። እናንተም ጠብቁ። Subscribe፣ share፣ like እያደረጋችሁ ለብዙ ሰው እያደረሳችሁ መጠበቃችሁን አትዘነጉ እላለሁኝ። ግን ዛሬ በጣም ደስ አለኝ ነገር እናንተ comment ስትሰጡ፣ like ስትሰጡ፣ አይዞሽ ስትሉኝ ምን ያህል ደስ እንደሚለኝ ልነግራችሁ ነው። በጣም ነው ደስ የሚለኝ። እስከ ዛሬ በ like በ comment እየገባችሁ በሜሴንጀርም እየገባችሁ አይዞሽ በርቺ ጠንክሬ ለምትሉኝ ሁሉ እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩልኝ።
ሰው ያው ቢያደርግም ይነግራል። የማይነግር አምላክ ይባርካችሁ እላለሁኝ። ውለታቸውን እግዚአብሔር አምላክ ይከፍልላችሁ። በጣም ደስ ያለኝ ነገር ሰው ሲሳሳት አተሳስተሻል ተመለሽ ማለት በጣም ትክክል ነው። ደግሞ አስተካክይ ማለት በጣም ጥሩ ነው ልላችሁ የፈለግኩት አሁን ቅድም አይታችኋል፣ ፌስቡክ ላይ የሆነ ነገር ፖስቼ ነበረ፣ ፎቶ ማታ ምናምን ጠብቆ ቪዲዮ ሰራለው ብዬ። ከዛ በኋላ የሆነች spelling የሆነች ፊደል ተሳስቼ አለሁኝ። ተሳስቼ ጽፌ already post አድርጌ ወደ ስራ ሄጄ ያለሁኝ። ስመለስ አንድ እህት ናት። እግዚአብሔር አምላክ ዘመንሽን ይባርክ የኔ ውድ እህት፣ እግዚአብሔር አምላክ አብዝቶ ይባርክሽ። ለአንቺ ይሄ ነገር ቀላል ሊሆን ይችላል፣ ለእኔ ግን ትልቅ ነገር ነው። ትልቅ እግዚአብሔር ያክብርልኝ የኔ እህት፣ ተባረኪ እልሻለሁኝ። በሜሴንጀር ጽፋ እንደዚህ እንደዚህ ልትይ ነበረ፣ እንደዚህ ብለሻል፣ ተሳስተሻል፣ ይሄንን spelling ኦችን አስተካክይ ብላ ወዲያውኑ ጽፋ ሜሴንጀር ላይ ገብታለች ማለት ነው። የእውነት እንዴት ደስ እንዳለኝ የእውነቴን ነው የምላችሁ። ገብቼ ለካ ፌስቡክ ላይ የፖስትኩትን የተኛው ፊደል ናት ብዬ ሲያይ ለካ ተሳስቻለሁ። እውነቴን ነው ልላችሁ የፈለግኩት እኔን ስሳሳት ተሳስተሻል ብላችሁ እንደዚህ በሜሴንጀር ስትገቡ እንደገና ደግሞ በቴሌግራም ስትገቡ እኔ በጣም ነው ደስ የሚለኝ። አሁን እቺ ቀላል ነገር ለእናንተ ሊመስል ይችላል። ለእኔ እንዴት ደስታን እንደሰጠኝ፣ ልጅቷን ድሮም ወዳለሁ፣ አሁን የበለጠው እንዲወድ አድርጎኛል። ተባረክ ይልሻለሁ የኔ ቆንጆ። ግን ስደውይ ያልመለስኩልሽ ቪዲዮ እየሰራው ስለሆነ ነው እልሻለሁኝ ውዶቼ። አሁንም የእናንተ ድጋፍ ያስፈልጋል። አይዞሽ ማለት፣ በርቺ ማለት፣ ሀሳባችሁን በማካፈል በዛ ምክንያት እኔ በረታለሁ ማለት ነው። በጣም ያበረታታኛል። እናንተ ደግሞ በጣም ጥሩዎች መልካሞች ናቸው። በተለይ ቤተሰቤ የሆናችሁት እስካሁን ባለፈው በጣም የገረመኝ ነገር እና ያስደሰተኝ ነገር ልንገራችሁ። አንድ እህት ናት፣ ተስፊት ታሟል ምናምን ብለን ከለቀቀን በኋላ ወዲያውኑ በሬን ከፍቼ ልጄ ከታማ ስትመጣ በሬን ክፍት አድርጌ ትቼ በድንጋጤ ሄጄ ሲመለስ ዝንቦቹ ገብቶ ይሄ ቤት ውስጥ ሽር ሽር እያሉ ነው። ስለዚህ አንድ እህት ናት፣ እሁድ ቀን ነው ወዲያውኑ ደንግጣ ደወለችኝ። አሁን ተስፊት እንዴት ነው ምናምን አለች። አይ ደህና ነው ምናምን እላታለሁ። አይዞሽ በርቺ፣ እግዚአብሔር መልካም ነው። አስቡት ለ16 ሰው share አድርጋለች። እኔን ለሚያቀኝም ለማያውቅ ሰው ሁሉ በጣም የገረመኝ ነገር ነው። እግዚአብሔር አምላክ ዘመንሽን ይባርክ። 16 ሰው ማለት ነው። ግን ሰው ለአንድ ሰው share ለማድረግ እንደሚከፈል ወይም ብቻ አላውቅም። የኔ ውድ የኔ ቆንጆ እህት ሁሌም እወድሻለሁ። እንዴት በቃ አስደሰሽኝ። በቃ ለሁሉ ሰው share አድርጋለች። ለ16 ሰው፣ አንድ ሰው ለ16 ሰው በሜሴንጀር share አድርጋ እንደዚህ share አድርጋለሁ ለ16 ሰው ብላ እኔ ተቀምጬ እኔ ቪዲዮ ሰርቼ ሳልጨርስ በሆነ ሰው ስልክ ላይ ስቅቅ ስል ለካ ወዲያውኑ share አድርጋለች እሷ። ወይኔ እንዴት ደስ እንዳለኝ! እግዚአብሔር ይባርክሽ የኔ ውድ የኔ ቆንጆ። እግዚአብሔር ደግሞ ትልቅ ቦታ ደርሼ እንድታይ ለእኔም ይርዳኝ፣ ያንቺንም እድሜና ጤና ይስጥሽ። የእውነት እንደዚች በትንሽ እንደዚህ ደስ ብሎሽ በዚህ በኮልታፋ አንደበቴን የሚያወራው ንግግሮችን ብዙዎቹ እንዲሰሙ፣ የኔን ታሪክ ብዙዎቹ እንዲማሩ፣ 16 ሰው ማለት ቀላል ሰው አይደለም። ለእነሱ share ስላደረግሽ ከልቤ አመሰግናለሁኝ። የኔ ውድ ተባረክልኝ። ሌሎቹም እንደዚህ ብዙዎቹ አላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። እንደ እግዚአብሔር ፍቃድ ከሆነ፣ እንደ እግዚአብሔር ፍቃድ ከሆነ በቃ እሱ ያለ ነው የሚሆነው። እኛ የምንለው ሌላ፣ ምንም የሚሆን ነገር የለም። እና የምናስበው ነገር ሌላ፣ እሱ የሚያዘጋጅልን ነገር ሌላ ነው። እሁድ ቀን እንገናኛለን ብዬ አስባለሁኝ እንደ እግዚአብሔር ፍቃድ ከሆነ። ብዙ ጊዜ እናስባለን፣ የምናስበው ነገሮች ግማሾቹ ይሆናሉ፣ ግማሾቹ አይሆኑም። አንዳንድ ጊዜ የምንጠብቀው ነገር ሌላ፣ የምናገኘው ነገር ሌላ። የሚገርማችሁ ነገር አዲስ ዓመት እኛ church ከከተማ ወጥተናል። ቤተክርስቲያን ሁሌም በየአመት 2 ቀን እንደዚህ 3 ቀን ሁሌም አርብ ሄደን እሁድ ማታ እንመለሳለን ማለት ነው። ሁሌም ዘንድሮ በጣም ጥሩ ነው የተባለ ቦታ ልላችሁ የፈለግኩት አንዳንዴ በህይወታችን ላይ የምንጠብቀው ነገር እና የምንጠብቀው ነገር ላይሳካን ይችላል፣ ላይሆንልን ይችላል። መደነገጥ የለብንም።
ከዛ በጣም ጥሩ ቦታ መሄድ ነው የምንፈልገው ተባብለን ቤተክርስቲያን ውስጥ ያሉት አባላቶች ምዕመናን ሁሉም ተስማምተን በቃ ዳና ቦታ፣ ቆንጆ ባህር ያለበት ቦታ፣ ቆንጆ ሆቴል ያለበት ቦታ ነው መሄድ የምንፈልገው ተብለን ሁላችንም በአንድ ልብ ተስማምተን ጥሩ ቦታ እንዲያዝ ተደረገው ማለት ነው። በቃ አለ የሚባል ቦታ እንዲያዝ። ድሮ ሁሌ የተወሰነው ትንሽ ብር ነው የምናወጣው፣ ግን አሁን እጥፍ ነው ያወጣነው። እጥፍ አወጣን። ለምን? ቆንጆ ቦታ መሄድ ነው የምንፈልገው፣ ቆንጆ ቦታ ላይ መዝናኛት ነው የምንፈልገው። ብቻ ቀኑን በጉጉት እንጠብቅ ነበረ። እንደ እግዚአብሔር ፍቃድ ሆኖ መስከረም 1 እንደ ነገ ቀደም ብለን ጳጉሜ 5ቱን ተሳፈርን ማለት ነው። ሁሉም የመሰለኝ ያው በጣም ቅርብ፣ ድሮ የምንሄደው ወይም የ3 ሰዓት መንገድ፣ የ4 ሰዓት፣ በቃ የ3 ሰዓት መንገድ እና የ2 ሰዓት መንገድ ነው ከከተማ ወጣ ብለን የምንሄደው። ግን ዘንድሮ ከቤት በቃ ባሳችን መጣ ምን ብለን ተዘጋጅተን መኪና ውስጥ ገብተን መሪዎቹ አውቋሉ። ያወቁት እንትን ቀብድ ከከፈሉ በኋላ ነው። የ6 ሰዓት መንገድ ነው የሚባለውን እየሰሙት ማለት ነው። ተከፍለዋል። ግን እኔ የሰማሁት፣ ሌሎቹም እየሰማነው ባስ ውስጥ ከገባን በኋላ ምን ይባላል? የ6 ሰዓት መንገድ ነው ተባለ። ሄደን አናውቅም የ6 ሰዓት መንገድ። እኛ ሴቶች እንሄዳለን ከማዳሞቻችን ጋር፣ ግን ወንዶቹ ልጆቻችን እንደዛ አይነት ቦታ ሄደው አያውቁም። ከዛ የ6 ሰዓት መንገድ ነው ሲባል okay በቃ እግዚአብሔር ያለ ይሁን ምናምን ብለን ልጆቹ አሉ አንዳንድ የሚያስፈልገው ነገር እየገዙ መኪና ውስጥ የሚያስፈልገን ነገር እኔ አልመሰለኝም። ጭራሽ 6 ሰዓት ነው አሉ። ከዛ እሺ ብለን ሄድነው። በቃ እግዚአብሔር ረድቶን በጥሩ ሁኔታ ደረሰን ማለት ነው። እግዚአብሔር ይመስገን። በቃ መንገድ ላይ እያረፈን፣ ንፋስ እየወሰደን፣ የምንፈልገው ነገር ገዝተን እየበላን፣ ቡና እየጠጣን፣ እየተጫወተን ብቻ ደስ የሚል ጊዜ ነበረ። ምን ቢሆን ጥሩ ነው ቦታ ከደረሰን በኋላ? አትጠብቁ። ብዙ ጊዜ የምንጠብቀው ነገርና የሚያጋጥመን ነገር አንድ አይደለም። ልላችሁ የፈለኩት ይሄን ነው። ደረሰን። ስንደርስ የኛ ሆቴል ሳንደርስ ቀደም ብለን ሰፈሩን ስንደርስ ባስ ያለው የኛ የ church ሰዎች ወይኔ ሰፈሩን ብቻ አይቶ ምን አይነት ቦታ ነው የመጣነው ምናምን በቃ እርስ በራሳችን መነጋገር ሆነ ማለት ነው። ከዛ በኋላ ደረሰን። በቃ ማን በቃ አይደለም እኛ የምንኖርበት ሰፈር አሁን ከተማ ውስጥ ሆነን እዛ መዝናኛ ተብሎ ባር አለ ተብሎ ሆቴል ነው ተብሎ አይደለም። አሁን የምንኖርበት ከተማ ውስጥ እንኳን እንደዛ አይነት ቦታ የለም። አዋራ ነው፣ ጭቃ ነው፣ ብቻ በጣም የሚደብር ሰፈር ነው። ስንደርስ እንደዚህ አይነት ቦታ ነው የገጠመን። ሁላችንም ከባስ ሻንጣ ማውረድ ከበደን ማለት ነው። ቆመን በኢየሱስ ስም በይ ምን አይነት ቦታ መጣ? ድንግጥ ድንግጥ እያንዳንዳችን ቆመን ማለት ነው። በጣም ተደነጋገጠን። እርስ በራሳችን እናወራለን፣ ምን እንላለን። ከዛ ሻንጣ አወረደን ወደ ሳሎን፣ ይሄ የምግብ መብያ ቦታ እንደ ሳሎን አይነት ነው። እዛ ከገባን በኋላ ደነገጠን። መናፈሻ ስንፈልግ መናፈሻ የለም። ባር ስንፈልግ ባር ለካ በመኪና ነው የሚኬደው፣ በጣም የለም። የምናየው ነገር ሁሉ ውጭ ስንወጣ አዋራ ነው። ቤት ውስጥ እንኳን ይሄን ነው ብለን የምንይዘው ነገር የለም። ልላችሁ ከአሁን በፊት ስንሄድ የነበረን ቦታ እና ይሄ አንድ አይደለም። ከአሁን በፊት የምንሄደው ቦታዎች በጣም የሚያምሩት መዋኛ ውሃ አለ፣ ባር ባይኖርም አንዳንድ የምንሄድበት ቦታ ላይ መዝናኛ ቦታ በጣም ደስ የሚለው፣ የኳስ ሜዳ በጣም ረዥም የሆነው፣ እንጨቶች፣ ብቻ ብዙ ነገር የሚያምር ነው። መኝታችን እንደዚህ የእያንዳንዳችን class እየተለየ ነው። አንዳንድ አልጋ ብቻ ናት የምትኖረው። ባልና ሚስት ከሆነ አንድ አልጋ፣ ወጣቶችም ከሆነ የየብቻችን ነው አልጋ የሚኖረው። ይሄ ምን ቢሆን ጥሩ ነው? አንድ መኝታ ላይ ስድስት አልጋ አለው። ብዙ class ነው ያለን። ስንደርስ በጣም ደነገጠን። መሪያችን ምን ብል ጥሩ ነው? አሁን እያንዳንዳችሁ ክላሳችሁን ምረጡ፣ ሻንጣችሁን አስገብታችሁ ወደ ታች ወርዳችሁ ኑ አለን። እሺ ብለን እያንዳንዳችን ሻንጣችን አወጥተን የተሰጠንን class ተመስገን ብለን ተቀብለን ወረደን ማለት ነው። ስንወርድ አሁን እናንተ እንደዚህ ደንግጣችሁ 3 ቀን ማሳለፍ የለባችሁም። አሁን እናንተ ሁለት ህፃናቶች አራት ነው አምስት የሚሆኑት አሉ። እነዚህን ህፃናቶቹን አይታችኋል ወይ? አይተናል። እናንተ አሁን በዚህ እዚች ጋር በምናሳልፍበት 2 ቀን ውስጥ ልክ እንደነዚህ ህፃናቶች መሆን ነው ያለበት። አሁን እነዚህ ህፃናቶች ገቡ፣ ጥሩ ቦታ ነው፣ ጥሩ አልጋ ነው፣ ጥሩ ፍራሽ ነው አላሉም። በቃ ገቡ፣ መጫወት ጀመሩ። እናንተም በቃ አሁን ሌላ አማራጭ የለንም። አንደኛ መተናል፣ ይሄንን ቀይሩ፣ ይሄንን ቦታ ማለት አንችልም። በመጠነው በዚች ሰዓት ላይ እዚች ጋር በተሰጠን ደስተኛ መሆን ነው ያለብን። በቃ ደስተኛ ሆነን ማሳለፍ ነው ያለብን። ልክ እንደነዚህ ልጆች አይምሯችሁ ውስጥ ያስቀመጣችሁን እኔ ደንግጫለሁ አለ። እኔ ራሴ ደንግጫለሁኝ። እንደዚህ አይነት ቦታ አይደለም የጠበቅኩት። ፎቶ ላይ ያሳዩን ቦታ እንደዚህ አይደለም የመሰለኝ፣ ዳና ቦታ ነው የመሰለኝ። እኔ ራሴ ደንግጫለሁ። ግን ደንግጠን አራት ሶስቱንም ቀን ደንግጠን መመለስ አይደለም ያለብን። አዎ ማንጠብቀው ነገር ነው የገጠመን፣ ግን መርሳት በቃ ልክ እንደ ልጆች አይምሯችን fresh እናድርግ፣ free እናድርገው። በቃ ምንም ማሰብ የለብንም ምናምን ብሎ ብዙ ነገር አወራን ማለት ነው። የሚገርማችሁ ነገር የሁሉም የሚመናን አይምሮ በአንዴ ነው የተቀየረው። በቃ ከአይምሯችን ላይ ያወጣን። ከዚህ ሰዓት ጀምሮ እሱ ከተናገረን ጊዜ ጀምሮ ተመልሰን እስከምንመጣ ድረስ አውርተን አናውቅም። በቃ ሁላችንም ረሰን ማለት ነው። ረሰን ረሰን በቃ ካሁን በፊት የምናሳልፈው ቦታ እንደዚህ አይነት ቦታ አይደለም። ግን ካሁን በፊት ከምናሳልፈው በላይ ፍቅር ነበረን፣ መተሳሰብ ነበረን፣ አንድነት ነበረን። የጸሎት ጊዜ የሚገርማችሁ ነገር በህይወቴ የማረሳው የጸሎት ጊዜ ነበረን። ጠዋት እሁድ ጠዋት ተነስተን፣ ቅዳሜ ጠዋት ተነስተን የሚገርም የጸሎት ጊዜ ነበረን። አንዱ አንዱን የማወቅ ጊዜ ነበረን። በቃ በጣም በጣም ከምነግራችሁ በላይ ደስተኛ ነው የሆነው። ከምነግራችሁ በላይ ጥሩ ጊዜ አሳልፈን ነው የመጣነው። መልካም ጊዜ ነበረን። ልላችሁ የፈለግኩት ምናልባት አሁን እኔ እሁድ ቀን ብዬም የሚያጋጥመን ነገር አላውቅም። የምንጠብቀውና የሚያጋጥመን ነገር አንድ ላይሆን ይችላል። ስለዚህ በቃ እኛ ይሄ እዛ በመሄዳችን ሁላችንም ከምነግራችሁ በላይ ደስተኞች ነበረን። ተደስተን ነው የተመለስነው። ምንም አይነት ነገር ሲያጋጥመን ወይም ሲገጥመን በቃ አይምሮ ውስጥ አለማስቀመጥ። አሁን እኔ ያኔ መሪያችን ሲያወራ አሁን ከሱ የተማርኩት ነገር ምንድን ነው? ምንም አይነት ነገር ያልጠበቅኩት ነገር ሲሆን በቃ መርሳት፣ በቃ ምንም ነገር እንዳልተፈጠረ ሆኜ ማሳለፍ ነው። በጣም ደስተኛ ሆኜ እኔም ልጄም ባለቤቴም ከኔ ጋር የነበሩት ሁላችንም በጣም በህይወቴ የማረሳው ጊዜ ማለት እኔ ብዙ መዝናኛ ቦታ አሁን ሄጄ አይቻለሁ። የማይረሳ አመት ማለት ወይም የማይረሳ ቦታ ማለት እሱን ነው። ለምን ምንም አይነት ነገር በዚህ አጋጣሚ መልእክት ነው። ምንም አይነት ነገር ሲገጥመን በቃ መርሳት እንደሚያልፍ፣ ትንሽ ቀን እንዲሆነ፣ ትንሽ ጊዜ እንዲሆነ፣ ምንም አይነት ችግር ያጋጥመን ያልፋል፣ ይረሳል ብለን አይምሯችን ማሳመን አለብን። አይምሯችን ካሳመነ ማይታለፍ ነገር የለም። በትንሽ ነገርም ተደስተን እናልፋለን ማለት ነው። እችን መልእክት አድርጌ የቀረብኩት። ተባረኩልኝ። መልካም ጊዜና መልካም ሌሊት እንዲሆንላችሁ ይመኛለኝ። Already መሽቷል፣ ምንም ማድረግ አልችልም። ምክንያቴን ያመሸሁትን ምክንያት ነግሬያችኋለሁኝ። ተባረኩ።